ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ እንደምን ቆያችሁ? ይህ አብዲራዋ ቲዩብ ነው። ፕሮግራማችንን like በማድረግ እንዲጀምሩ፣ አዲስ የሆናችሁ ደግሞ ቤተሰብ በመሆን subscribe እንድታደርጉ በአክብሮት እየጠየቅኩኝ፣ በሻምፒየንስ ሊግ የሮብ ምሽት ጨዋታ ሊቨርፑል በሜዳው ቦሎኛን አስተናግዶ በተፈተነበት፣ በተወሰነ መልኩ ደግሞ በተቸገረበት ጨዋታ 2-0 በማሸነፍ አዲስ ሪከርድ፣ አዲስ ታሪክ በክለቡ አሰልጣኝ እንዲሁም ሁለተኛዋን ግብ ባስቆጠረው መሐመድ ሳላህ የተለየ ትላልቅ ሪከርዶች እየተነሱ ነው የሚገኙት። እሱንም በዚህ ፕሮግራም በስፋት እንቃኛለን። የዩኤፋ ሻምፒዮንስ ሊግ የሮብ ምሽት አጠቃላይ ውጤትና አስደናቂው የአስቶን ቪላ ድል በዱራን የመጨረሻ ደቂቃ በተቆጠረ ግብ በሜዳው ሙኒክን አስተናግዶ 1-0 በሆነ ውጤት ያሸነፉበትን፣ እንዲሁም ዩቬ ባልተጠበቀ መልኩ ከሜዳው ውጪ አርቢ ሳልስበርግን፣ አርቢ ሌፕዚግን ይቅርታ፣ 2-3 ያሸነፈበትን ጨዋታ ሰፋ ባለ መልኩ ከዚህ ፕሮግራም በመቀጠል ወደ እናንተ ይዘን እንመጣለን። እንደ ሁል ጊዜው አብራችሁን እንድትቆዩ ከልብ ከልብ እየጠየቅኩኝ፣ የሮብ ምሽት የሊቨርፑልን ድል በተመለከተ የአሰልጣኙን አዲስ ሪከርድ፣ የሳላ በአንፊልድ በድጋሚ ሌላ ታሪካዊ ምሽት ማሳለፉን ተከትሎ በዚህ ዙሪያ የተወሰኑ ሀሳቦችን አንስተን እንወያያለን። ጨዋታውን ለተመለከተ፣ ጨዋታውን ላየና ውጤቱን ከጨዋታው በኋላ የተመዘገበውን ውጤት ለተመለከተ ተመሳሳይ የሆነ በሊቨርፑል የበላይነት በጥሩ ብቃት የተገኘ ውጤት ሳይሆን ሊቨርፑል በአንፊልድ ባልተጠበቀ መልኩ የተቸገረበት፣ ነገር ግን ውጤቱን አስጠብቆ መሪነቱን ይዞ በሁለቱም አጋማሽ ባስቆጠራቸው ግቦች 2-0 አሸንፎ ወጥቷል። ከጨዋታውም በኋላ ስሎት እንደገለጹት ከሆነ ጥሩ ጨዋታ፣ ጥሩ perform አድርገናል። ነገር ግን ጥራት ያለው እንደ ቀድሞ ወይም ከዚህ ቀደም እንዳስመዘገብነው ውጤት ሳይሆን በተወሰነ ደረጃ ቡድናቸው እንደተቸገረ አንስተው ነው የቦሎኛን የታክቲክ ንድፈ ሀሳብን አድንቀው እንዲሁም በሊቨርፑል በኩል የታዩትን ክፍተቶች በሌላ ጨዋታ ለማሻሻል እና በጥሩ ዝግጅት ለቅዳሜ ምሳ ሰዓቱ ጨዋታ ለክሪስታል ፓላስ እንደሚዘጋጁ በተወሰነ መልኩ ገልጸው፣ ነገር ግን የሮብ ምሽቱ የጣሊያኑ ክለብ ቦሎኛ ሊቨርፑልን አንፊልድ ላይ የፈተነበት መንገድ በተወሰነ መልኩ እንመለከታለን። ለሊቨርፑል፣ ለስሎት፣ ለሳላ ልዩ ታሪካዊ ምሽት ነበር። ጨዋታውን ለተመለከታችሁ እንዴት ገመገማችሁት? የሊቨርፑል በአርኔ ስሎት ውስጥ ዘጠነኛ ጨዋታውን እያደረገ ነው የሚገኘው። ይህንንም ተከትሎ እንግዲህ በጥሩ ውጤት አጠናቋል። ነገር ግን አንድ ከዚህ ጨዋታ በፊት በለቀቅነው የሊቨርፑል ወቅታዊ ሁኔታ ምን ይመስላል በአጠቃላይ ብለን፣ በአርኔ ስሎት ውስጥ ሊቨርፑል ምን አይነት ጉዞ እያደረገ ነው፣ ከሚዲያ የሚነሳው ጫና፣ አሰልጣኙን ያላቸውን quality፣ ለመጫወት የፈለጉበት መንገድ፣ ቡድኑን ለማቀናጀት የተጓዙበትን ርቀት በተወሰነ መልኩ አንስተን ተወያይተን ነበር። ነገር ግን በሊቨርፑል እግር ኳስ ታሪክ አንድ አዲስ አሰልጣኝ የመጀመሪያ 9 ጨዋታ አድርጎ ስምንቱን ያሸነፈ የትኛውም አሰልጣኝ የለም። አርኔ ስሎት በሊቨርፑል ቤት የመጀመሪያና ብቸኛ አሰልጣኝ ሆነዋል። ከ9 ጨዋታ ስምንቱን በማሸነፍ በመጀመሪያ የአሰልጣኝነት ቆይታቸው በሊቨርፑል ቤት ከ9 ጨዋታ ስምንቱን ያሸነፈ ብቸኛ አሰልጣኝ በመሆን አዲስ ታሪክ፣ አዲስ ሪከርድ በድጋሚ በሊቨርፑል ቤት አስመዝግበዋል። ከዚህ ቀደም እንግዲህ እንደምናውቀው የመጀመሪያ ጨዋታውን በኦልድ ትራፎርድ አድርጎ የሊቨርፑል አሰልጣኝ ማሸነፍ ከቻለ ከ86 ዓመት በኋላ ይህን ታሪክ ማድረግ ችሏል። ከዛ በመቀጠልም ተከታታይ ጨዋታዎችን ያሸነፉበት መንገድ፣ በሊጉ እንግዲህ ከስድስት ጨዋታ አምስቱን ያሸነፉ ብቸኛ አሰልጣኝ ናቸው። የሊጉ መሪ ነው። በሻምፒየንስ ሊግ ደግሞ ከእንግሊዝ ክለቦች ከተሳተፉት ከሁለት ሁለት በማሸነፍ ቪላና ሊቨርፑል ብቸኛ ቡድን ያደርጋቸዋል እና በዚህም ረገድ የአሰልጣኙን ጥንካሬ፣ በአሁን ሰዓት በሊቨርፑል ቤት የፈጠሩትን መረጋጋት በውጤት ረገድ መልካም የሚባል እንደሆነ በድጋሚ የታየበት፣ የጣሊያኑን ክለብ ቦሎኛን አስተናግዶ እንግዲህ በአንፊልድ መልካም ውጤት አስመዝግበዋል። ነገር ግን ጨዋታው እንዴት ነበር? የተለያዩ መነሳት ያለባቸው በርካታ ሀሳቦች አሉ። በሊቨርፑል በኩል የታየው ክፍተትና መዳከም፣ ቦሎኛ በጨዋታው የነበረው ንቃትና ፍላጎት ሊቨርፑልን በብዙ መልኩ የፈተነበት፣ በሊቨርፑል የመጫወቻ ክልል ውስጥ በተደጋጋሚ በጥሩ የሽግግር ኳሶች እየደረሱ ወደ አደጋ ክልል በመግባት ትላልቅ እድሎችን ፈጥረዋል። ነገር ግን ወደ ሊቨርፑል የሚመጡበት ሂደት መልካም ሆኖ ሳለ የመጨረሻ ግብ ላይ ከደረሱ በኋላ እንግዲህ ውጤታማ የመሆንና ያገኙትን አጋጣሚዎች ወደ ግብ ለመቀየር መቸገራቸውን ተከትሎ ነው እንግዲህ ሊቨርፑል ባለው quality ና ጥራት ከፍ ባለ ደረጃ ከቦሎኛ በብዙ መልኩ እንግዲህ የተሻለ ስብስብ ስለያዘ በመጀመሪያ 45 የመሐመድ ሳላ ግሩም cross ያደረጋትን ኳስ ማካሊስተር በሻምፒየንስ ሊግ የመጀመሪያውን ግብ ባስቆጠረበት ሊቨርፑል የመጀመሪያውን 45 1-0 መምራት ችሎ ነው ወደ መልበሻ ቤት መውጣት የቻለው። ነገር ግን ማካሊስተር ሊቨርፑልን ቀዳሚ አድርግ እንጂ ከዛም በኋላ የተገኙ ትላልቅ እድሎች፣ ለምሳሌ ከረፍት በፊት ሁለት አስደናቂ ሙከራ የግቡን አግዳሚ የመለሰበትን የቦሎኛ ከፍተኛ የማጥቃት አቅም የታየበት፣ የሊቨርፑል ደጋፊዎች በአንፊልድ ጸጥ ያሉበት አጋጣሚ ነበርና በእነዚህ ተደጋጋሚ ሙከራዎች ወደ ጨዋታው ለመመለስ ቦሎኛ ፍጹም ጥረት አድርጓል። ነገር ግን አንደኛ የሊቨርፑል ግብ ጠባቂ የአሊሰን ልዩ ብቃት፣ የተከላካዩም በተወሰነ ደረጃ ጠንካራ የመሆኑን ጉዳይ በድጋሚ ያስተዋልንበት፣ በአማካዩ በኩል የነ ራያን ግራቨንበርች የተሻለ ጥሩ ሌላኛው በሊቨርፑል ማሊያ በ6 ቁጥር ቦታ ላይ መልካም የሚባል እንቅስቃሴ በአርኔ ስሎት ውስጥ እያሳዩ ካሉ ተጫዋቾች መካከል እንግዲህ ግንባር ቀደም ተደርጎ የሚጠቀሰው ግራቨንበርች ነው። የሮብ ምሽቱም ጨዋታ ለዚህ ኔዘርላንዳዊ ልዩ ነበር። ሊቨርፑል በተናጥል እንደ ተጫዋች ከተመለከትን ሜዳ ላይ ያለው እንቅስቃሴ በአብዛኛው መልኩ መልካም የሚባል ነው። ነገር ግን ቦሎኛ የሊቨርፑልን ክፍተትና ድክመት በአግባቡ ተረድቶ በሁለቱም ክንፍ ጠንካራ የሆነ የማጥቃት አቅምን ተጠቅሞ በአንዳንድ እንቅስቃሴዎች ላይ ወደ ሊቨርፑል የመጫወቻ ክልልና የአደጋ ክልል እየደረሱ ትላልቅ ሙከራዎችን፣ አጋጣሚዎችን ማድረግ ችሏል። በዚህም ረገድ እንግዲህ በሙከራ በኩል ሊቨርፑል 9 ሙከራ ሲያደርግ ቦሎኛ ማድረግ የቻለው 12 ሙከራ ነው። ይሄ እንግዲህ የጨዋታውን እንቅስቃሴና ወደ ተጋጣሚ የመጫወቻ ክልል ለመድረስ በተለየ ስትራቴጂ ወደዚህ ጨዋታ በዝግጁነት የመጣው የትኛው ቡድን እንደሆነ ይሄ የሙከራው አይነት ይገልጻል እና ሊቨርፑል አምስት ኢላማውን የጠበቀ ሙከራ ሲያደርግ ቦሎኛ ደግሞ አራት ማድረግ ችሏል እና ከነዚህ ከተገኙት አምስት ኢላማቸውን የጠበቁ ሙከራዎች መካከል ነው እንግዲህ ሁለቱን ሊቨርፑሎች ማስቆጠር የቻሉት። ከረፍት በፊት እንግዲህ ሊቨርፑል ቀዳሚ ከመሆኑ በፊት ቦሎኛ ግብ አስቆጥሮ በ VAR ኦፍሳይድ ተብሎ ተሽሮ ነበር። ያቺ እንቅስቃሴ ከተሻረች በኋላ ነው አሌክሲስ ማካሊስተር ከመሐመድ ሳላ የተሻገረለትን ኳስ ማስቆጠር የቻለው። ብዙም ደቂቃ ሳይቆይ ሊቨርፑልን በተመሳሳይ በጥሩ የማጥቃት transition የተገኘችዋን እድል ዳርዊን ኑኔዝ ቢያስቆጥርም በተመሳሳይ እንግዲህ ተጫዋቹ በኦፍሳይድ ክልል ውስጥ ስለተገኘ የኑኔዝም ግብ ተሽሮ ከረፍት በፊት ያለው የሁለቱ ቡድኖች ፉክክር ተመጣጣኝ ነበር። ሊቨርፑልም በሙሉ የማጥቃት አቅም በጨዋታው ክፍት በሆነ እንቅስቃሴ ቦሎኛም በሊቨርፑል የመጫወቻ ክልል፣ ሊቨርፑልም በቦሎኛ ክፍት የነበረ እንቅስቃሴ ነበር። ነገር ግን ከረፍት በኋላ ሊቨርፑሎች የመረጡት ጥንቃቄ ወደ ጥንቃቄ ያዘነበለ ጨዋታ ቦሎኛን በይበልጥ በተደራጀ ሁኔታ የሊቨርፑልን የተከላካይ ስፍራ እንደፈተነ ነው ያስተዋልነው። በዚህም ረገድ እንግዲህ ከሊቨርፑል የኋላ አራት ተከላካዮች መካከል ሶስቱ ቢጫ ካርድ ተመልክተዋል። ቫንዳይክ፣ ሮበርትሰን፣ ኩናቴ ሶስቱም ካርድ ተመልክተዋል እና በጨዋታው የተስተዋለው የቦሎኛ ፍላጎትና የማጥቃት አቅም፣ የሊቨርፑል ጥንካሬና ውጤት ተኮር የነበረው እንቅስቃሴ እንግዲህ በ2-0 ድል ተጠናቋል። ከረፍት በኋላ የግብፃዊው የሊቨርፑል ኮከብ መሐመድ ሳላህ በድጋሚ ሊቨርፑል ቤት ሪከርድ መስበሩን ቀጥሏል። ይሄ እንግዲህ አፍሪካዊ በሊቨርፑል ቤት በስምንተኛ የውድድር ዓመት ቆይታው አስደናቂ ሪከርድን እያስመዘገበ ቡድኑንም በውጤት ረገድ በከፍተኛ ሁኔታ እየረዳ በሊቨርፑል ቤት እንግዲህ የመጨረሻ የመጠናቀቂያው የኮንትራት ዓመት ነው የሚገኘው። እስካሁን ምንም አይነት የኮንትራት ውል የማራዘም ጉዳይ አልቀረበለትም። ነገር ግን ተጫዋቹ በሊቨርፑል ቤት እያሳየ ያለው ብቃትና ፍላጎት ከጊዜ ወደ ጊዜ ለሊቨርፑል ውጤታማ ጉዞ የበኩሉን ድርሻ እያበረከተ፣ ትላልቅ ሪከርዶችን እየሰበረ፣ በአንፊልድ King መሐመድ ሳላህ እየተባለ እንግዲህ ዝማሬው እንደቀጠለ ነው። ተጫዋቹ ትናንትና በሁለቱም ግቦች ላይ ቀጥተኛ ተሳትፎ በማድረግ አንድ ግብ በማስቆጠር የመጀመሪያዋን ግብ ደግሞ አመቻችቶ በማቀበል ሌላ የሻምፒየንስ ሊግ ጥሩ ምሽት አሳልፏል እና ባለፉት አምስት የሻምፒየንስ ሊግ ተከታታይ የአንፊልድ ጨዋታ በአምስቱም አምስት ግብ በማስቆጠር በሊቨርፑል ክለብ ታሪክ ብቸኛ ተጫዋች ያደርገዋል እና ሳላ ለአምስት ተከታታይ የሻምፒየንስ ሊግ በአንፊልድ ያደረገውን ጨዋታ በአምስቱም ግብ ማስቆጠር ችሏል። በአያክስ፣ ከሬንጀርስ ጋር፣ ከናፖሊ ጋር እንዲሁም ሊቨርፑል ለመጨረሻ ጊዜ በሻምፒየንስ ሊግ በአንፊልድ ጨዋታ ያደረገው ከሪያል ማድሪድ ጋር ነበር። 5-2 በሆነ ሰፊ ውጤት በተሸነፈበት ጨዋታ ትናንት ምሽት እንግዲህ ከቦሎኛ ጋር በእነዚህ አምስት ጨዋታዎች ላይ ተከታታይ ግብ በማስቆጠር በክለቡ ታሪክ አዲስ ሪከርድ አስመዝግቧል። በሌላ በኩል ደግሞ በሻምፒየንስ ሊግ አፍሪካዊ ተጫዋች ሆኖ ከፍተኛ ግብ በማስቆጠር በታሪክ የመጀመሪያ ተጫዋች ያደረገችዋን ግብ ነው እንግዲህ ሁለተኛው 45 ላይ ያስቆጠረው። ለሳላ በሻምፒየንስ ሊግ በሊቨርፑል ማሊያ 45ኛውን ግብ ትናንት ምሽት ቦሎኛ ላይ ያስቆጥሯል ማለት ነው። ለሊቨርፑል በአጠቃላይ ታሪካዊ ምሽት ነበር። ለስሎት በውጤት ረገድ መረጋጋትን የፈጠረ፣ በእንቅስቃሴ በኩል በጣም የተፈተኑበት ከረፍት በፊት የመሩበት ደቂቃና የጨዋታው አብዛኛው ክፍለ ጊዜ በ1-0 ብቻ መዝለቁ አንደኛ ሜዳ ውስጥ ለሚገኘው ለተመልካቹም ለሊቨርፑል ደጋፊም ስጋት የፈጠረ እንቅስቃሴ ነበር። በመጨረሻም እንግዲህ የሳላ ግብ አንደኛ የሊቨርፑል ደጋፊዎችን ጭንቀት ውስጥ ውጥረት ውስጥ ያስገባውን እንቅስቃሴ በአንዴ ያን ስሜት የቀየረ ግሩም ግብ ነው ያስቆጠረውና በተለምዶ ሳላ ለቡድን አጋሮቹ minus የሚያደርገውን ኳስ አብዛኛው የቦሎኛ ተከላካዮች በሚጠብቁበት ሰዓት ነው እንግዲህ ለራሱ ለመምታት ምቹ በሆነ እንቅስቃሴ ያገኘውን space ተጠቅሞ በግሩም ሁኔታ ነው ያስቆጠረውና ሳላም የጨዋታው ኮከብ በመባል በሊቨርፑል ውጤታማ ቆይታውን እያሳየ ነው የሚገኘው። ታዲያ ሊቨርፑሎች እስካሁን ድረስ ለዚህ ለ32 ዓመት ተጫዋች ምንም አይነት የኮንትራትም ጥያቄ ድርድርም አልጀመሩም እና በዚህ ረገድ አብዛኛው የሊቨርፑል ጸሐፊዎችም የትላልቅ ሚዲያ ዘጋቢዎችም በዚህ በኩል የሊቨርፑል ኃላፊዎችን ከትናንት ምሽቱም ድል በኋላ ጠንከር ያለ ትችት እየሰነዘሩ፣ ሊቨርፑል እንግዲህ በዚህ ደረጃ ከአንድ የ32 ዓመት ተጫዋች በዘንድሮ የውድድር ዓመት ብቻ በሁሉም ውድድሮች ስድስት ግብና አራት ግብ የሆኑ ኳሶችን በዚህ እድሜው ለሊቨርፑል ያለውን ውጤታማነት፣ ሊቨርፑል እስካሁን ላስመዘገበው ውጤት የሳላ አስተዋጽኦ አብዛኛውን በተለይ ሊቨርፑል ያስቆጠራቸው ግቦች ላይ ቀጥተኛ ተሳትፎ በማድረግ ጥሩ ሪከርድ እየያዘ ነው። ለምሳሌ የወልቭሱ ጨዋታ ለሊቨርፑል የማሸነፊያዋን ግብ ያስቆጠረው ሳላ ነበር። በኦልትራፎርድ ያሳየው ብቃት፣ ከዛም በኋላም በሊግ በአንዳንድ ጨዋታዎች ላይ የእንቅስቃሴ መዳከምና pass የሚያደርጋቸው ኳሶች ሲበላሹ እናስተውላለን። ነገር ግን በዚህ አይነት ወሳኝና ለሊቨርፑል ውጤቱ ከየትኛውም ጊዜ በላይ አስፈላጊ በሆነበት ጠንካራ ፉክክር፣ ተጋጣሚው እንግዲህ ፈታኝ በሆነበት አጋጣሚ የሳላ quality በሊቨርፑል ቤት በተለየ ሁኔታ፣ ለምሳሌ ከሳላ ጋር ተጣምሮ የገቡት ዳርዊን ኑኔዝ እና ሉዊስ ዲያዝ በጨዋታው የነበረው አስተዋጽኦና ግብ ላይ ያላቸው ሙከራ ስንመለከት ኑኔዝ ኦፍሳይድ የተባለችዋን ኳስ የሞከረበት አጋጣሚና አንድ በሶቦዝላይ አስደናቂ pass ተደርጎ ተጫዋቹ ያባከነበት ትልቅ እድል ነበር። በጨዋታ እንቅስቃሴ ዲያዝ ኢላማውን የጠበቀ ሙከራ ማድረግ አልቻለም። አንድ ሙከራ ነው ማድረግ የቻለው። ነገር ግን በጨዋታው የሚፈለገው የአንድ የተጫዋች quality የጨዋታውን ልዩነት ፈጣሪ የምትሆን አንድ ግብ ወይም ሊቨርፑልን ከተቸገረበት፣ ከተበለጠበት፣ ተጋጣሚው በሜዳው የፈተነበትን እንቅስቃሴ በአንዴ መቀየር የሚችል top class quality ያለውን የግል የተጫዋች ጥረት በሚጠይቅበት ጨዋታ የሳላ እንግዲህ ከእረፍት በኋላ አንደኛ ያሳየው እንቅስቃሴ፣ ሁለተኛ ያስቆጠረው ግብ ሊቨርፑልን ከገቡበት ጭንቀትና ሀሳብ በአንዴ ነቅሎ ያወጣ፣ ለአርነ ስሎትም በሁለት የሻምፒየንስ ሊግ ጨዋታ ሁለት ድል ያስመዘገቡበትን፣ አምስት ግብ ያስቆጠሩበትን፣ በአንፊልድ ደግሞ የመጀመሪያ የሻምፒየንስ ሊግ ጨዋታቸውን በድል መጀመራቸው እንግዲህ አሰልጣኙን በሊቨርፑል ቤት በውጤት ረገድ እየተረጋጋ፣ እየሰከነ፣ መጀመሪያ የነበረውን ጥርጣሬ በተወሰነ መልኩ እየቀነሰ፣ አሁን ሊቨርፑል የቀድሞ አይነት የማሸነፊያ መንገድ ወይም ተጋጣሚን በልጦ በበርካታ ሙከራ ሜዳ ውስጥ ያለው ጥድፊያና ሩጫ በብዙ መልኩ ሳናስተውል፣ ነገር ግን በአጠቃላይ ባለው ወቅታዊ ሁኔታ ሲመዘን ቡድኑ በታሪክ ትልቅ የመጀመሪያ ሪከርድ ነው ያስተናገደው። የመጀመሪያ አዲስ አሰልጣኝ ከዘጠኝ ጨዋታዎች ስምንቱን በማሸነፍ በክለቡ አዲስ ታሪክ ነው። ይሄ በበጎ ጎኑ ስንመለከት አንደኛ ቡድኑ ከውጤት rhythm አለመራቁና ተደጋጋሚ ድልን ማስመዝገቡ በተጫዋቾች ፍላጎት፣ በአሰልጣኙ ያጨዋወት ዘይቤና ስልት ቀስ በቀስ በሂደት ቅንጅትን መፍጠር፣ የሚታዩ ክፍተቶችን በድል ውስጥ ሆኖ ማረም ለአንድ ቡድን የሰከነ ጉዞ ጤናማ የውድድር ዓመት እንዲያሳልፍ ያስችላልና በየትኛውም አጋጣሚ የሚገኝ ድል አንደኛ እንደ ተጋጣሚው አቀራረብ ቡድኑ ሊፈትን ይችላል። ለምሳሌ ወልቭስ ሊቨርፑልን በፕሪሚየር ሊግ ጠንከር ባለ መልኩ ሲፈትን ነበር። በተለይ የሁለተኛው 45 ሊቨርፑል በአንድ ግብ ብቻ እየመራ በቆየበት እንቅስቃሴ የአንድ ለአንድ ያደረገችዋን ውጤት ኤኑሪ ሲያስቆጥር ሊቨርፑል ላይ በዛን ደቂቃ ውስጥ የፈጠሩት ጫናና የወሰዱት የበላይነት ወደ ጨዋታው እንዲመለሱና የአንድ ለአንድ advantage ን እንዲያገኙ ነበር ያስቻለው። ነገር ግን በአፋጣኝ ምላሽ ከ4 ደቂቃ በኋላ መሪነቱን በድጋሚ ከያዙ በኋላ ሊቨርፑሎች ኳስን ለመቆጣጠር የወሰዱበት መንገድ፣ የመረጡት ያጨዋወት እንቅስቃሴ በአብዛኛው መልኩ በመልካም ጎኑ የሚታይ ነበር እና በዚህም ረገድ እንግዲህ ቦሎኛ በአንፊልድ በሻምፒየንስ ሊግ ከኢጣሊያን እግር ኳስ ብዙም የማንመለከተው ፈጣን transition ያለው፣ በአንድ ለአንድ ግንኙነት በቀላሉ በ double pass የሊቨርፑል ተጫዋቾችን ቀንሰው ወደ አደጋ ክልል ከገቡ በኋላ ሁነኛ የ9 ቁጥር አጥቂ አለመኖሩን ተከትሎ፣ በተለይ ቦሎኛን እንደምታውቁት በዘንድሮ የውድድር ዓመት ከተጠናቀቀው የውድድር ዓመት ከቲያጎ ሞታ ጋር ጥሩ የሴሪያ ቆይታ አድርገው እንግዲህ አራት ውስጥ ይዘው ከጨረሱ በኋላ ነው ወደ ሻምፒዮንስ ሊግ ማለፋቸውን ያረጋገጡት። ቲያጎ ሞታን ወደ ዩቬ፣ ሪካርዶ ካላፊዮሪን ወደ አርሴናል፣ ጆሹዋ ዝርኪዜን ደግሞ ወደ ዩናይትድ ከሸኙ በኋላ በብዙ መልኩ ስብስቡ ተዳክሞ አሰልጣኝም ቀይሮ በአዲስ ስትራቴጂ ከ65 ዓመት በኋላ ነው ወደ ሻምፒዮንስ ሊግ ተሳታፊነት የተመለሱትና በሁለተኛው ጨዋታ እንዲህ አይነት እንቅስቃሴ አንፊልድ ላይ መጥተው ማሳየታቸው አንደኛ የአሰልጣኙን አቅም በእጅጉ የሚያሳይ፣ ሊቨርፑልን በአግባቡ ፈትነዋል። በሊጉ ያላቸው ውጤት ብዙም ተመጣጣኝ ቢሆንም፣ ውጤታማ ለማለት በሚቸግር መልኩ፣ ነገር ግን ብዙም ከደረጃ ከመጀመሪያ ከ1 እስከ 8 ከሚገኙ ክለቦች ባይርቅም የነበረው እንቅስቃሴና ፍላጎት በአንፊልድ የተለየ ነበር። የሊቨርፑል ደጋፊዎችም እንግዲህ በተለየ መልኩ ሊቨርፑሎች ኳስ በሞከሩ ቁጥር፣ ብልጫ በወሰዱበት እንቅስቃሴ ሁሉ ከፍተኛ ጩኸት ነበር። በአጠቃላይ ለስሎት እና ለሊቨርፑል እንዲሁም ለግብፃዊው መሐመድ ሳላህ የትናንት ምሽቱ ድል በተለየ መልኩ የሚነሳ ነው። ባለፈው በሊቨርፑል ሁለት ተከታታይ ጨዋታ በዶሚኒክ ሶቦዝላይ ብቃት ላይ የሚነሱ አንዳንድ ጥያቄዎች ነበሩ። እንግዲህ የተጫዋቹ ወጥ የሆነ ብቃት በሊቨርፑል ቤት በተደጋጋሚ አለማሳየት በቦታው ላይ በኮርቲስ ጆንስ ለውጥ እንዲደረግ፣ ሊቨርፑል ሌላ ያጨዋወት መንገድ ስሎት እንዲሞክሩ፣ የመጀመሪያ የመረጡትን ምርጥ 11 ላይ እስካሁን ድረስ እየቀያየሩ shift እያደረጉ የሚጫወቱት ከፊት መስመር ያለውን የኑኔዝ እና የጆታን position እንጂ በአንድ ጨዋታ ነው እንግዲህ በሻምፒየንስ ሊግ ጋክፖ በሉዊስ ዲያዝ የተቀየረው እንጂ በአብዛኛው መልኩ የሊቨርፑል ምርጥ 11 አሁን ላይ እየተለየ የመጣ ይመስላል። እና በዚህም ረገድ የሶቦዝላይ ሚና እንደ ተጋጣሚው ተለዋዋጭ መሆኑ፣ ተጫዋቹ በተለይ ከኖቲንጋሙ ሽንፈት ጋር ስሙን በስፋት አንስተው አብዛኛው ሚዲያ ሲተች ነበር። ከዛም በኋላ በሻምፒየንስ ሊግ ጨዋታ ምላሽ የሰጠበት፣ ግብ ያስቆጠረበት እንቅስቃሴ ነበር። በኤሲ ሚላን በድጋሚ ከወልቭስ ጋር የሳተውን ኳስ በማንሳት ተጫዋቹ እንግዲህ ወጥ የሆነ ብቃት ለማሳየት በስሎት ውስጥ እየተቸገረ እንደሆነና እንደ መጀመሪያው ሶስት ጨዋታ ጥሩ የሜዳ ላይ እንቅስቃሴ አሁን ላይ ያሳየ አይደለም እና በሶቦዝላይ በኩል ያላቸውን እምነት እንደተሸረሸረ አንዳንድ ለሊቨርፑል ቅርብ የሆኑ ጸሐፊዎች በተደጋጋሚ ሲጽፉ ነበር። ትናንትና ለሁለት ለሻምፒየንስ ሊግ ተከታታይ ጨዋታ የሶቦዝላይ እንቅስቃሴ አይን ውስጥ የሚገባ፣ ፍሬያማ የሆነ፣ በሊቨርፑል የማጥቃት አቅም ውስጥ ልዩነት ፈጣሪ የነበረበት፣ በእንቅስቃሴ በኩልም ተሳትፎ የተለየ ነበር እና የተጫዋቹን እንግዲህ አዲስ ያጨዋወት መንገድ ነው። ከ advanced 8 ቁጥር ይልቅ ወደ 10 ቁጥር ሚና ወደዛ አተኩሮ እንዲጫወት ወደፊት አንድ step ገፋ አድርገውት ነው እንግዲህ ስሎት እያጫወቱት የሚገኙት። በዚህም ረገድ ተጫዋቹ በዛ ቦታ በአብዛኛው ምቾት ቢሰማውም ነገር ግን ቡድኑ ወደ አዲስ rhythm፣ ወደ ሌላ አጨዋወት ቅርጽ እየተቀየረ ስለሆነ በዚህ transition ውስጥ እንግዲህ የተጫዋቾችን ወጥ የሆነ ብቃት ከጨዋታ ጨዋታ መጠበቅ አስቸጋሪና ፈታኝ ነው የሚሆነው። በተለይ እንደ ተጋጣሚው ካየን ቡድኑ በውጤት ረገድ መረጋጋት ቢያሳይም አሁን በጨዋታ እንቅስቃሴ የሚታዩ ትላልቅ ክፍተቶች አሉ። ለምሳሌ ቦሎኛ የሊቨርፑልን ሁለቱን ክንፍ በበቂ ሁኔታ ተጠቅሞ ለማጥቃት የመረጠበት ስትራቴጂ ውጤታማ ነበር፣ በግብ ባይታጀብም። በዚህ በኩል ደግሞ ባለፉት ጨዋታዎች ጥንካሬው ጎልቶ ሲታይ የነበረው የሊቨርፑል fullback የሮበርትሰንና የአርኖልድ ሮብ ምሽት በአግባቡ ተፈትኗል። በተወሰነ መልኩ ብልጫም ተወስዶባቸዋል በሁለቱ fullback ኦች መካከል። እንደዚህ አይነት የጨዋታ balance transition ውስጥ ያለ ቡድን ይፈጠራል በተደጋጋሚ እና ተጫዋችን በተናጥል ከመተቸት ይልቅ ቡድኑ በአጠቃላይ የነበረው አጨዋወትና ከጨዋታው ይዞ የወጣውን ተገቢ የሆነ ውጤታማነትን ተመልክቶ እንግዲህ በተናጥል ከሚደረግ ትችት ይልቅ ቡድኑ transition ውስጥ መኖሩን ከግምት ውስጥ በማስገባት የተሻለ ጊዜ ለሊቨርፑል እንግዲህ ከፊት ለፊት በኩል እየመጣ እንደሆነ የሚያሳይ ነው። ከ9 ጨዋታ 8 ማሸነፍ በክለቡም ታሪክ አሰልጣኙ ለራሳቸውም መረጋጋት ትልቅ አስተዋጽኦ አለውና ሊቨርፑል ቦሎኛን ማሸነፉን ተከትሎ ብዙ ነጥቦች እንዲነሱ ያስገድዳሉ። በተለይ የማካሊስተር በቦታው ላይ ከራያን ግራቨንበርች ጋር የፈጠሩት ልዩ ጥምረትና ጥንካሬ ለሊቨርፑል አሁን ከሚጠቀሱ በጎ ጉዳዮችና ጥሩ ጥምረቶች መካከል ከኢብራሂም ኩናቴና ከቫንዳይክ በመቀጠል በጣም positive ጥምረት እየተባለ የሚነሳው የሁለቱ አማካዮች በ double pivot ተቀራራቢ በሆነ እንቅስቃሴ በ position ም በማጥቃቱም በመከላከሉም በኩል ያላቸው የአንድ ለአንድ ግንኙነት ጥንካሬ፣ ኳሶችን ለማሸነፍ እያንዳንዱን እንቅስቃሴ በትኩረት ተመልክተው የሚያሳዩት ምላሽና በሊቨርፑል የጨዋታ balance ውስጥ ያላቸው አስተዋጽኦ ቀላል የሚባል አይደለም። በተለይ ይሄ ወጣት ኔዘርላንዳዊ የተሸከመው ኃላፊነት፣ የተሰጠው ሚና በቦታው ሊቨርፑል ከሚታይበት ክፍተት አንጻር ከፍ ያለ ጫና ሊኖርበት እንደሚችል ሲገመት ነበር። ነገር ግን እስካሁን በታየው በሊቨርፑል ከታዩ ትላልቅ ለውጦች መካከል የዚህ ተጫዋች እዚህ ቦታ ላይ ተሰልፎ ሚናውን መወጣት አዲስ ክስተት ነው በዘንድሮ የውድድር ዓመት። ለግራቨንበርች ይህን ኃላፊነት መስጠት አንደኛ ከአካል ብቃት ጉዳይ በተደጋጋሚ እድል ተሰጥቶት ከዚህ ቀደም ካሳየው performance በመነሳት አብዛኛው የእግር ኳስ ቤተሰብ የሊቨርፑል ደጋፊ ባይሆንም በዚህ ተጫዋች ልዩ ብቃትና ቦታው ላይ ከሚታየው ክፍተት ሊቨርፑል ለተደጋጋሚ ለሶስት ተከታታይ የዝውውር መስኮት ይህን ቦታ ለመሸፈን ያደረጉት ጥረት ሳይሳካ ቀርቶ በዚህ ተጫዋች በስተመጨረሻም አርኔ ስሎት ይህን ትልቅ ክፍተት ለመሙላት የተጓዙበት ርቀት እስካሁን ባለው በዘጠኙ ጨዋታ ከታዩ ትላልቅ በጎ ጉዳዮችና ለውጦች የግራቨንበርች ወጥ የሆነ ብቃትና በቦታው ላይ እያሳየ ያለው ልዩ ብቃት አስተዋጽኦ በቡድኑ ውጤታማ ጉዞ ላይ የራሱን ልዩ ብቃትና እድሜው እንግዲህ ብዙም ባልበሰለበት፣ ቦታው ላይ ባልታገለበት፣ ባልተፈተነበት መልኩ ነው ስሎት እንደመጡ ኤንዶን በግራቨንበርች ቦታውን የተኩትና ማካሊስተርን አንድ step ወደፊት ጠጋ አድርገው ለማጫወት የወሰኑት። በአጠቃላይ ግን ለስሎትና ለሊቨርፑል ቀጣይ ጨዋታዎችን በተረጋጋ ሁኔታ ለማድረግ መልካም ውጤት በአንፊልድ አስመዝግበው ቀጣይ ፕሪሚየር ሊግ ጨዋታ ወደ ክሪስታል ፓላስ አቅንተው እንግዲህ ሌላ ፈታኝ ከሜዳ ውጭ የሚደረግ ጨዋታ ያደርጋሉ። ያስ በምን አይነት ውጤት ይጠናቀቃል የምንመለከተው ጉዳይ ነው። ሊቨርፑል ቦሎኛን አስተናግዶ 2-0 ያሸነፈበትን የማካሊስተርና የሳላ ግብ ለአርኔ ስሎት ከሁለት የሻምፒዮንስ ሊግ ጨዋታ 6 ነጥብ ያገኙበትን የአንፊልድን ውጤት በዚህ መልኩ ተመለከትን። አዲስ የሆናችሁ like እንድታደርጉ፣ subscribe እንድታደርጉ በአክብሮት እየገለጽኩኝ ከዚህ ፕሮግራም በመቀጠል የዩቬ አስደናቂ ውጤት፣ ባየር ሙኒክ በታሪክ ከ41 ጨዋታ የሻምፒዮንስ ሊግ ጨዋታ በኋላ የተሸነፈበትን የቪላ ፓርኩን ጨዋታ ይዘንላችሁ እንመጣለን። እናንተ ከፕሮግራማችን ጋር እንድትቆዩ በአክብሮት እየገለጽኩኝ ከእናንተ ጋር ቆይታ ያደረግኩት ሚናድ አብዲ ነበርኩ። ሰላም ቆዩ።